ይሄ አሁን ለገበታ በሚቀርብበት እቃ ላይ ይገለበጣል። ተመልካቾቼ እንደምን ዋላችሁ? ዛሬ የማሳያችሁ ቀላል የጾም ፍርፍር ነው። ከሆነም ደግሞ ቅቤ ከተጨመረበት የፍስክም ይሆናል ማለት ነው። ኮስተር ያለ ለብርድ የሚሆን ለጾም ጊዜ የሚሆን ማለት ነው። የሚያስፈልገውን ነገር አሳያችኋለሁ። ተከታተሉ። ያቀረብኩት ይሄ ነው። እንግዲህ ለቪዲዮ ባይሆን ኖሮ ካለን እቃ ላይ ነው ጭምር ጭምር የምናደርገው። ያ ማለት ምንድን ነው? ሲርበን ወይም ደግሞ ቶሎ መብላት ስንፈልግ የምንሰራው ስራ ይሆናል። እንደውም በቃ ቶሎ የሚደርስ ወይም ይድረስ ይድረስም ልንለው እንችላለን። ስለዚህ አሁን እጨምራለሁኝ። ዋናው ኮስተር ብላ በብርድ በረሃብ ጊዜ የምትሆን ለአንድ ሰውም ሆነ ለሁለት ሰው እንደ አስፈላጊነቱ የምትሰራ ነች። መጀመሪያ ቲማቲሙን እጨምራለሁ። በርበሬውን እጨምራለሁ። በርበሬው ኮስተር ማለት አለበት። ይበቃል። ካነሰኝ ቀምሼ እጨምራለሁ። ጨው እጨምራለሁ። ነጭ እርጥብ ቅመም ወይም ጅንጅብልና ነጭ ሽንኩርት፣ ይሄ ያጣፍጠዋል አብሮ ስለሚጠበስ። ከዛ በኋላ ይሄንን እጥድና አቁላላለሁ ማለት ነው። አሁን እሳቱን እለኩሳለሁ። መካከለኛ ነው የማደርገው፣ መቃጠል ስለሌለበት ቀስ ብዬ አቁላለዋለሁ። እሳቱን ከፍ አደርገዋለሁ ቶሎ ቶሎ ስለሚሰራ ማለት ነው። በርበሬው ተዋህዷል። በርበሬው ስታዋህዱ ወደ ድስቱ ወይም ወደ መጥበሻው መበተን የለበትም። ያ የተበተነው በርበሬ ሊቃጠልና ጣዕሙን ሊያበላሽብን ይችላል። ይሄ ቶሎ ቶሎ ስለምንሰራው ጣዕሙ በደንብ ከሚቁላላው ቁሌት ይለያል። ያ ጣዕም ነው ይሄን ፍርፍር ሊያሳምረው የሚችለው። ስለዚህ አሁን ሌላ ውሃ ምናምን የለውም፣ የቲማቲም ውሃ ነው። ትንሽ መጠጥ እስከሚል እንደገና በርበሬውን በስበው ይበስላል። እስከዛ ብቻ ነው የማማስለው። እሳቱ በደንብ ይጨመር። አሁን ብዙ አልቆየሁም። ከቆየሁኝ ጣዕሙን ልናጣው እንችላለን ማለት ነው። በፊት እንደምናቁላላው የወጥ ቁሌት ነው የሚሆንብን። አሁን ሽንኩርት እጨምራለሁ። ሽንኩርቱ ደቀቅም ጎረድ ጎረድም ማድረግ ትችላላችሁ። እኔ እንዳይፈጥ ድቅቅ አድርጌ ነው የከተፍኩት። ዘይት ጨምራለሁ ቀጥዬ። ቅባት በርከት ማለት አለበት። የጾም ከሆነ ቅቤ ትጨምራላችሁ። ይሄ ይበቃኛል። እኔ በኋላ የወይራ ዘይት ጨመር አደርግበታለሁ ስላለኝ፣ ከሌለ በዘይት ብቻ መስራት ይቻላል። አሁን እሳቱን እጨምርበታለሁ። ሽንኩርቱ የራሱ ውሃ ስላለው አይቃጠልም። እዚህ ሆኜ ነው እየተከታተልኩ ማበስለው። በቃ ትንሽ ሽንኩርቱ በሰል እስከሚል አቆየዋለሁ ማለት ነው። ቅድም የተፈጨ ጨምሬ አብሮ ተጠብሷል። ለጣዕሙ ጥሩ ነው። አሁን ደግሞ ይሄንን እጨምራለሁ። ያሳምረዋል። ለመልኩም ቆንጆ ነው የሚሆነው። ውሃ ጨመር አደርጋለሁ ትንሽ። በጣም መጠንቀቅ ያስፈልጋል። ውሃው ከበዛ እንጀራው ሲፈረፈር ድቅቅ ይላል። አሁን ሽንኩርቷ ትንሽ በሰል ትበል። የጨመርኩትም ውሃ እስከሚዋሃድ ብቻ ነው የማቆየው። አሁን የወይራ ዘይት እጨምራለሁ።
የፍስክ ከሆነ ደግሞ ያው ቅቤ ነው የሚጨመረው ማለት ነው። ከሌለ ባለው ዘይት መስራት ይቻላል። የወይራ ዘይት ብዙ እሳት ስለማይፈልግ ነው እንደዛ የማደርገው። አሁን እሳቱን አጠፋለሁ። ቃሪያውን እጨምራለሁ። ቃሪያ ስትፈልጉ በክብ፣ ሳትፈልጉ ደግሞ ፍሬውን አውጥታችሁ ሰንጥቃችሁ አጠር አጠር አድርጎ እንዲበላ እንዲመች ማድረግ ይቻላል። ቃሪያው መብሰል ስለሌለበት ነው አብሮ ስለሚበላ። አሁን ትንሽ ተንፈስ ሲል እንጀራውን እጨምራለሁ። አሁን እጄን ታጥቤ አድርቄያለሁ። እንጀራውን ስለምቆርስ እንደገና እሳቱ መጥፋት አለበት። በእኔ ፍርፍር አሰራር ቀደም ስልም ስሰራ አሳይቻቸዋለሁ። ለምንድን ነው ይሄ እየተንተከተከ እንጀራው ከተጨመረ ይቦካል። ለዛ ነው እንጀራውን ስትፈልጉ ቆርጣችሁ ስትፈልጉ ደግሞ እንደዚህ በጣጥሳችሁ ማድረግ ትችላላችሁ ማለት ነው። በጣም መድረቅ የለበትም። ቀስ ብሎ እንደዚህ ለወስ እንዳይረጫጭ እንዳይቦካ ይህንን እንደዚህ ገፋ ቀስ እያለ እንጀራው ስልሱን ወይም ቁሌቱን ይመጣዋል ማለት ነው። ከእንጀራ ጋር ስለሚበላ መድረቅ የለበትም። ይሄ አሁን ለገበታ በሚቀርብበት እቃ ላይ ይገለበጣል። አሁን እገለብጠዋለሁ። ፍርፍሩን ሰርቼ ጨርሻለሁ። እኔ ለቪዲዮ እንዲመች አድርጌ አቀራርቤ ስለሰራሁት ነው እንጂ እናንተ የምትሰሩበት ድስት ወይም መጥበሻ ላይ ያላችሁን ማጣፈጫ ወይም እኔ የጨመርኩትን ማጣፈጫ ጭምር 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 አድርጋችሁ ወዲያው ስትሰሩት በጣም ፈጣንና ጣዕሙም ይገርማችኋል፣ ይጣፍጣል። እኔ እንደዛ ነው የማደርገው። በጣም ጠቃሚ ነገር ነው። በትኩሱ የሚበላ ነው። ስለዚህ ይጠቅማችኋል። በተለይ በዚህ በብርድ፣ እኔ ጋር ክረምት ነው። ለሌላም ጊዜ ለችኮላም ጊዜ ይሆናል። የድሮውን ማቁላላት ትቼ ይሄኛው በጣም ቆንጆ ነው። እኔ ብዙ ጊዜ ነው የምጠቀምበት። ይሄንን ይጠቅማችኋል ብዬ ነው የሰራሁት። እንግዲህ በሌላ ቪዲዮ በሌላ ስራ እስከምንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩኝ።